ሰላም ጤና ይስጥልን፣ እንደምን አላችሁ ክቡራን አድማጭ ተመልካቾቻችን። እንግዲህ ዛሬ አንድ ሰው አግኝቼ ነበረ። ይህ ሰው በእናቱ ኢትዮጵያዊ በአባቱ አሜሪካዊ ነበረ እና ምንድነው ያለው? ከእናቱ ይልቅ አባቱን ያከብራል፣ አሜሪካዊ ስለሆነ ማለት ነው። እና በዚህ ብስጭት እነዚህን ሶስት ሰዎች ማስተዋወቅ ተገደድኩ ማለት ነው። እና ማሳየት ፈልጌ ነው። ለምሳሌ ከኢትዮጵያ ከሀገራችን ታዋቂ ሰዎች ከበደ ሚካኤል አባታቸው ኢትዮጵያዊ አይደሉም። ኢትዮጵያዊ ካልሆነ አባት ነው የተወለዱት ማለት ነው። ከበደ ሚካኤል በአያታቸው እጅ ያደጉ ሰው ናቸው። ለሀገራችን ከፍተኛ የሆነ አስተዋጽኦ አበርክተዋል። እንግዲህ የመጀመሪያው ሰው እሳቸው ናቸው። አባታቸው ኢትዮጵያዊ አይደለም። የቅኔ ውበትንና የመሳሰሉትን የተለያዩ መጽሐፍትን አበርክተዋል። ሁለተኛው ደግሞ ደራሲ በዓሉ ግርማ ይባላል። በዓሉ ግርማ እንግዲህ አባቱ ህንዳዊ ነው፣ ጅምናዳስ ይባላል። በዓሉ ግርማ ማለት ነው። እንዳለ ጌታ ከበደ በጻፈው መጽሐፍ ላይ ያገኘ ነው። እንግዲህ የበዓሉ ግርማ አባት ህንዳዊ እንደሆነና ኢትዮጵያዊ እንዳልሆነ አባቱ አስረድተውናል ማለት ነው። ስለዚህ ይሄ ሰው ለማሳየትና ለማስረዳት ነው እንግዲህ እነዚህን ሶስት ሰዎች በሀገራችን በጣም አይከን የሆኑ ሰዎች ናቸው። ድርሰት ሲጠራ ከበደ ሚካኤል፣ በዓሉ ግርማ እና ጳውሎስ ኞኞ ናቸው የሚነሱ ማለት ነው። ስለዚህ እነዚህ ሰዎች እንደዚህ አስተዋጽኦ እስካደረጉ ድረስ ይሄ ሰው እንደዚህ ማለት አልነበረበትም። እንግዲህ ሶስተኛው ሰው ደግሞ ጳውሎስ ኞኞ ይባላል። እንግዲህ ጳውሎስ ኞኞ በንባብ የበለጸገ እስከ አራተኛ ክፍል ድረስ ብቻ የተማረ ሰው ነው። ይሁንና በኢትዮጵያ ደረጃ በጣም ከፍተኛ አስተዋጽኦ ያደረገ በጋዜጠኝነትም በስነ ጽሁፍም በድርሰቱ ዓለም ማለት ነው ጳውሎስ ኞኞ ነው። እና ምናልባትም ይሄን ሰውዬ ለማሳየት ነው። አርመናዊ አባት ነው ያለው ጳውሎስ ኞኞ። ምናልባት ሰፋ ያለ መረጃ መስጠት ያን ያህል አስፈላጊ ስላልሆነ ነው። ስለዚህ ይሄ ሰው ይሄን አይቶ ቢማር ደስ ይለኛል ለማለት ፈልጌ ነው። ኢትዮጵያን የጠላበት ምክንያትም ኢትዮጵያዊ ባለመሆኑ እንደ ኩራት ሲያነሳው ነበረ። ለዚህ ሰው እኒህ ሰዎች አስተማሪዎች ናቸው፣ ያስተምሩታል ብዬ አስባለሁ። ይህን ታሪክ ቢያይ ደስ ስለሚለኝ ነው። አጋጣሚ መኪና ላይ የተገናኘን ሰዎች ነን። ሰውየው በዚህ ልክ የሚያስብ ከሆነ ሌላም የሚያስብ ሰው ይኖራል ማለት ነው። እና ዛሬ ብዙ ሰው ከቻይናውያን የተወለዱ ይኖራሉ ከተለያየ ሀገር ማለት ነው። እና እኒህን ሰዎች በማየት ሰው ኢትዮጵያን እንዲወድ ለማድረግ ነው፣ ለማሳወቅ ነው ማለት ነው። አመሰግናለሁ።